በቀራንዮ ላይ ታየ።
እንኳን አደረሳችሁ።
እንኳን አደረሰን።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ባህርን ተሻግሮ፣ ውቅያኖስን አቋርጦና አህጉራትን ተጉዞ ከ345 በላይ ዓለም አቀፍ ወደቦችን መዳረሻ በማድረግ ጭነቶችን ከመላው ዓለም ያነሳል። ጭነቶ ከየት ነው? ከአውሮፓ፣ ከኤዥያ፣ ከአፍሪካ፣ ከአውስትራሊያ ወይስ ከአሜሪካ? ከየትኛውም የዓለም ክፍል ቢሆን በ multimodal የትራንስፖርት ስርዓት የተሟላ የሎጂስቲክስ አገልግሎት በመስጠት ጭነቶን ወደ መረጡት የሀገር ውስጥ መዳረሻ አጓጉዞ አቅራቢያው ያደርሳል። በድጋሚ መልካም የትንሣኤ በዓል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ።
Beyond the sea.
እንኳን አደረሳችሁ።
በድጋሚ እኔም እንኳን አደረሳችሁ፣ እንኳን ደህና መጣችሁ እላለሁ።
እንግዲህ ዛሬ በዚህ ቀን የተገናኘ ነው ታላቁን የትንሣኤ በዓል ከእናንተ ጋር ለማክበር ነው።
በርካታ ፕሮግራሞችን ይዘን ነው የተገኘ ነው። በእርግጠኝነት በየቤታቸው ሆነው ይህንን የቴሌቪዥን ፕሮግራም እየተከታተሉ ያሉ ተመልካቾቻችን እንዲሁም ደግሞ እዚህ የተገኛችሁ እንግዶቻችን በእጅጉ የምትዝናኑባቸው የተለያዩ ፕሮግራሞችን ወደ እናንተ ልናደርስ ይዘን መጥተናል። እናንተም እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በድጋሚ መልካም የትንሣኤ በዓል ይሁንላችሁ።
በንግግር ነው ፕሮግራሙን የምንጀምረው። የመጀመሪያውን ንግግር የሚያደርጉልን የስራ አስፈጻሚ ተወካይ አቶ ወንድሙ ይሆናሉ። ወደ መድረክ እንጋብዛለን። በሞራል ሸኙልን እባካችሁ።
እንደምን አደራችሁ? እንኳን አደረሳችሁ። ክቡራት በፕሮግራማችን ላይ የተገኛችሁ የድርጅታችን አመራሮችና ሰራተኞች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በመጀመሪያ የሀገሪቱን የወጪና የገቢ ንግድን እንቅስቃሴዎችን በማሳለጥ ለመጪዎቹ ባህረኞች ስልጠና ወደሚሰጥበት የማሪታይም አካዳሚያችን የፋሲካ በዓል ፕሮግራም ለመታደም በመገኘታችሁ የተሰማኝን ደስታና ክብር በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ስም ልገልጽላችሁ እወዳለሁ። ድርጅታችን ከግዙፍ የኃይል ማመንጫ ተርባይኖች ጀምሮ ኢንዱስትሪያል ማሽነሪዎች፣ ከፋብሪካ ግብዓቶች እስከ ፍጆታ እቃዎች፣ ከመሰረተ ልማት ግንባታ ግብዓቶች እስከ አፈር ማዳበሪያ በማጓጓዝ የሀገር አለኝታነቱን እያሳየ ነው። የባህር ትራንስፖርት በጭነት አስተላላፊነት፣ በወደብና ተርሚናልና በኮርፖሬት አገልግሎት ዘርፍ ስራዎች እየታገዘ ወደ ልህቀት እያመራ ስለመሆኑ በተከታታይ ዓመታት ያስመዘገባቸውን ውጤቶች ድንቅ ማሳያ ናቸው። ባህረኞቻችን፣ የከባድ ጭነት አሽከርካሪዎቻችን፣ በወደብና ተርሚናል የሚገኙ የከባድ ማሽነሪ ኦፕሬተሮቻችን፣ የአስተምህሮ ማዕከላችን መምህራኖቻችን፣ የኮርፖሬት ድጋፍ ሰጪ አካላትና በተለያዩ ስምሪቶች ውስጥ የሚገኙ አመራሮችና ሰራተኞች እንዳመሰግን እንዲፈቀድልኝ አመሰግናለሁኝ። በመጨረሻም እንኳን ለበዓለ ትንሣኤ በሰላም በደስታና በፍቅር አደረሳችሁ እያልኩኝ ኢትዮጵያ እግዚአብሔር ይጠብቃት።
ሰላም ፍቅር ይሁን በያለንበት፣ ሰላም ፍቅር ይሁን በያለንበት። ባህሉን ደስታ እንጂ ክፉ አንስማበት። ዓመት በዓል እኮ ነው። ምንድን ነው ዘንድሮ? እንዲያው ዝም ብዬ ስመለከታችሁ የምርጫ ታዛቢ ትመስሉኛላችሁ።
ለመላው የስራ ባልደረቦቻችን በዚህ በዋና ቢሮም በተለያየ ቅርንጫፍ በባህር የምትገኙ መላው ሰራተኞቻችንን እንኳን ለትንሳኤ በዓል አደረሳችሁ ማለት እፈልጋለሁ። ከዛ ባለፈ ደግሞ ለመላው ኢትዮጵያዊን የ2 ወር ጾማችሁን ጨርሳችሁ ለትንሳኤ በዓል ላበቃችሁ ሁሉ እንኳን አደረሳችሁ እላለሁ።
በመርከብ ላይ ስራ ላይ ላሉት፣ በከባድ እንቅስቃሴና ጉዞ ላይ ላሉ የኢትዮጵያ ባህር ትራንስፖርት አሽከርካሪዎች፣ በየቦታው ላላችሁ የኢትዮጵያ ባህር ትራንስፖርት ሎጂስቲክስ ሰራተኞች ለዚህ በዓል ሁላችሁም በሰላም አደረሳችሁ።
በድጋሚ መልካም የትንሣኤ በዓል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ።
Beyond the sea.
ዛሬ እዚህ በመካከላችን አንዲት የምንወዳት፣ መስሪያ ቤታችን እንደ ልዩ ስጦታ የሚያያት ታላቅ እንግዳ አለችን። ይህቺ እንግዳ በባህር ላይ የተወለደች እንግዳ ናት። ሰርተፊኬቷንም፣ የልደት ሰርተፊኬቷንም የሰጣት የዛች መርከብ መስከረም የተባለችው መርከብ ካፒቴን ነበሩ። እሷን እንተዋወቃለን።
ቀደም ሲል የነገርናችሁን ታሪክ ለመስማት እዚህ እንግዶች እንጋብዛለን። መስከረምንና ቤተሰቦቿን ወደዚህ መድረክ የምንጋብዝ ይሆናል።
እንኳን ደህና መጣችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እስቲ በሞቅ አድርጋችሁ እንኳን አደረሳችሁ በሉልን። ባለ ታሪኮቻችን ናቸው። ምክንያቱም ታሪካችንን ስናስታውስ ነውና ተቋምን የምናሳድገው፣ ወደፊት የሚፈጠሩ ባለ ታሪኮችንም የምንፈጥረውና ባለ ታሪኮችን እናከብራለን። አረፍ ትሉልናላችሁ።
በነገራችን ላይ ይህ የፋሲካ ልዩ የበዓል ፕሮግራማችን ከኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ተቋም ጋር በመተባበር ዋልታ ቴሌቪዥን እያቀረበላችሁ ይገኛል። በየቤታችሁ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እዚህ ያላችሁ እንግዶቻችንም ፕሮግራማችንን እየታደማችሁ ስለሆነ እጅግ አድርገን እናመሰግናለን። በድጋሚ መልካም በዓል ይሁን እያልኩ ወደ እንግዶቻችን እናልፋለን። እጅግ አድርገን እናመሰግናለን። ከስማችሁን ጀምር መጀመሪያ እንተዋወቅ።
በጣም አመሰግናለሁ። እኔ ሌፍተናንት በቀለ ለማ እባላለሁ።
ባለቤቶን ደግሞ እንተዋወቃት።
ስሜ ወይዘሮ ታፈሱ ታደሰ እባላለሁ።
ጥሩ፣ ልጆንም እንተዋወቃትና ወደ ጥያቄያችን እንገባለን።
እሺ፣ ስሜ ወይዘሮ መርከብ በቀለ እባላለሁ። የተወለድኩት ቀይ ባህር ላይ መርከብ ላይ በ1982 ዓመተ ምህረት ነው።
ጥሩ፣ ሞራል ጥሩ ነው። እሺ፣ ያው ለየት ያለ አወላለድ ለየት ያለ አጋጣሚ ነው ብለን ስላሰብን ነው በዚህ የፋሲካ ልዩ የበዓል ዝግጅታችን ላይ እናንተን እንግዳ አድርገን የጋበዝነው። ወደ ሌፍተናንት በቀለ ልመለስ። እንዴት ወደዛ ባለቤትዎን ይዘው ሄዱ እና ስንት ልጆች አሉት? መርከብ እንዴት ነው እዛ የተወለደችው ወደሚለው እንግባ።
1982 እኔ መርከብ ላይ አስተባባሪ ነበርኩኝ። ከዛ ወደ መርከብ ላይ ወጣሁ። የግድ ማስተባበር አስፈላጊ ስለነበረ ወቅቱ በጣም አስቸጋሪ አስቸጋሪ ነበረ። እግረኛም በጣም አነስተኛ የነበረበት ነው። እንግዲህ ምስጢሩን ሁሉ ልታስወጡኝ ነው እናንተ ሰዎች። እግረኛ በጣም አነስተኛ ስለነበረ ትንሽ ጠንከር አለችብን። መርከቦችም ወደ ባህር ወጡ ከርቀት ለመምታት ሲባል። እንደገና እኔ ከመርከብ ወረድኩና ቤት ውስጥ ደግሞ አስተባባሪ እንድሆን ሆንኩኝ። ይመስገነው ወደ መግቢያው ላይ አርብና በተለይ አርብና ቅዳሜ የካቲት 1 እና 2 አካባቢ ነው መሰለኝ ቀኑ እንግዲህ ሰዓት 30 ምናምን አመቱ ነው። በእንትን መደብደብ ጀመሩ። በከባድ መሳሪያ መደብደብ ጀመሩ። ምጽዋን በተለይም የኛን ባህር ኃይል መደብን በከፍተኛ መሳሪያ መደብደብ ጀመሩ። አርብን እንደዛ ሲደበድቡ አሉ። መርከቦችም ከባድ መሳሪያ ታንኮች ምናምን ያሉበት አካባቢ እየተኮሱ እንትን ይላሉ። እንደዛም ሆኖ ቅዳሜ አመሻሽ ላይ ወደ ባህር ኃይል መደብ እየጠጉ መጡ። መርከቦች እንግዲህ ወደ ከውጪ ነው ድጋፍ እየሰጡ ያሉት። አጋጣሚ አንድም ሰው አልተጎዳብንም። 12ታችንም ርቀን ወጣን። እንደዛ ያን ሁሉ ማዕበል ችለን ወጣን። ወደ ሹማ የምትባል ደሴት አለች። ወደ ሹማ አካባቢ ስንጠጋ አፋሮች አገኙን። እግዚአብሔር ይስጣቸው። አፋፍሰው ነው ይዘው ነው የገቡት ወደ አሉበት አካባቢ። አጋጣሚ እንደገባው እንዴት ሆነች ብዬ ባለቤቴን ስጠይቅ ጓደኞቼን አግኝቼ በሰላም ተገላግላ አሰብ ሆስፒታል ነው ያለችው ብሏል። በጣም ነው ደስ ያለኝ። እናንተም ደስ ይበላችሁ። በጣም ደስ አለኝ። በዛ በቀውጢ ምክንያት ምጽዋ ውስጥ በምጽዋ አካባቢ በነበረው ቀውጢ ምክንያት ቤተሰብ በሙሉ evacuate እንዲሆን ተደረጉና መርከቦች ገና ሳይወጡ ነው እነሱ ወደ Evacuate እንዲደረጉ የተደረጉት። Evacuate የሆኑት በምንድን ነው? መስከረም በምትባል የንግድ መርከብ በእሷ ተወለደችው እዛ ላይ ነው ማለት ነው።
በጣም ደስ የሚል ነው። እንግዲህ የሰማነው ታሪክ ገና እንደጀመርነው ነው ወደዛ የገባ ነውና እስቲ ወደ እናታችን ደግሞ እኔ አንድ ጥያቄ ላንሳ። ስንሰማ ካፒቴኑ፣ የመርከቡ ካፒቴን ያዋለዱት በዛ በማዋለድ ላይ እውቀቱ አልነበረውም። ምንም እንኳን መርከቡ ላይ ክሊኒክ ቢኖርም በጣም ከፍተኛ ጥረት አድርጎ ስልክ እየተደዋወለ መጽሐፍትን እያነበበ እንዳዋለዱት ነው የነገሩን። እስቲ ያንን ጊዜ ያስታውሱት። ምን ይመስል ነበር ጊዜው?
ከዚሁ ጋር ተያይዞ ግን እኔ እንዲመልሱልኝ የምፈልገው ነገር ምንድን ነው? በዛ ሰዓት ባለቤቶ እንደዛ አይነት ችግር ውስጥ ነበሩ። እርስዎ ደግሞ የነበሩበት ሁኔታ ምን ይመስል ነበር? ምናልባት አንዳንድ ጊዜ በእንደዚህ አይነት በጦርነት በጭንቀት ወቅትም ያለ ጊዜው ምጥ ይመጣልና መስከረም ያኔ 9 ወሯን ጨርሳ ነበረው የሚለውን ቢመልሱልን ጥሩ ነው።
እሺ፣ መውለጃ ጊዜ ደርሷል። ሁሉም ነገር ተዘጋጅቶ ያለቀ ነው። ነገ ተነገ ወዲያ እወልዳለሁ ብዬ ነው የማስበው። እንደ አጋጣሚ ይሄ ጦርነት መጣ። ጦርነቱ ሲመጣ በቃ ምንም ጨርቄን ማቄን የለም። አንድ የእሷ ታላቅ ልጅ አለችኝ፣ እሷን አነሳው። አንድ ደግሞ ይዣት የነበረች የዘመድ ልጅ አለች። ሁለቱን ብቻ ነው ይዤ የወጣሁት። እዛው ባህር ላይ እያለን ምጥ መጣ። በሁለተኛው ቀን፣ አዎ፣ በሁለተኛው ቀን ምጥ ያዘኝ። በቃ አሁን ጭንቅ መጣ። እንዴት ነው የሚደረገው? አሁንስ ማን ነው እሱ የሚያዋልደኝ? በዛ ሰዓት ደግሞ ሁሉም ወጣቶች ነን። ስለ አወላለዱ እንደገና ደግሞ ወልደሽ ደግሞ ምንም ዝግጅት ሳይኖር ልጁስ በምን ይታተባል፣ እንዴት ይደረጋል የሚለው ነገር ጭንቅላት ውስጥ መጣ። አሁን ጓደኛ ነበረችኝ። ኧረ በእናትሽ፣ ኧረ እንደዚህ ሆኛለሁ፣ ምን ይሻላል? በቃ ተደናገጡ ሁሉም። እንዴት እናደርጋለን የሚለው አዛዡ፣ የመርከብ አዛዦች ጋር ሄደው ተናገሩ። ምንም ችግር የለም፣ መውለድ ትችላለች አለ አሉ። መኝታ ቦታ ሰጡን፣ ሁሉ ነገር ቀረበልን። በቃ ምንም ችግር እንደሌለ ነገረኝ። እኔ ያለሁ ሐኪም አለ፣ ምን ማዋለጃ ነገር አላችሁ? ምንም ችግር የለም፣ ትወልጃለሽ፣ በቃ ምንም አይደለም አለኝ። ይዞኝ class ሰጡኝ፣ ሁሉን ነገር አስተካከሉልኝ። አይ በቃ አሁን ምንም ችግር የለብኝም። እንግዲህ አሳራት ከመሆን አውጥቶናል እግዚአብሔር። በቃ ከዛ ምጡ መጣ። ምንም ሳልቸገር ያ ሰውዬ ግን አሁን ባየውም አላቀውም። ያዋለደኝ ስሙንም አላቀው መልኩንም አላቀው።
ስሙን ታስታውሻለሽ?
ከሚገርምሽ ነገር።
ሲያዋልድሽ የነበረውን ጊዜ ታስታውሻለሽ? ምን ይመስል ነበር?
ይመላለሳል፣ ያየኛል። ያችን እርሷ ረዳችው በጣም አዋላጅ ናት ያችኛዋ። በቃ ምንም ችግር የለም። ከወለድኩ በኋላ በቃ 4 ቀን ምግብ ምናምን የለም። 4 ቀን ሳልበላ ነው አምጬ ወለድኩት። ከሚገርምሽ ነገር እግዚአብሔር ደግ ነው፣ ግን ምጡም አላስቸገረም። ተወለደች። ከተወለደች በኋላ ማን ይነሳ? እንዴት አድርጌ ልነሳ? በኋላ ይኸው ያዋለደኝ ሰውዬ ሻዩንም ምግቡንም ሁሉን ነገር አመጣና ስቀማምስ ትንሽ ብርታት አገኘው፣ ቀና አልኩኝ።
ያው ሁላችንም ስንወለድ የነበረውን ነገር ካልተነገረን አናውቅም አይደል? ታሪካችንን የሚነግረን ሰው ያስፈልጋል። እስቲ ወደ አንቺ ልመጣ ነው መርከብ። ታሪኩ ሲነገርሽ አንቺ የተወለድሽው እንደዚህ እንደዚህ ባለ ሁኔታ ውስጥ ነው፣ እኛ የየብስ ሰዎች አንቺን የባህር ሰው ፈጥረናል ሲሉ ምን ተሰማሽ? የነበረውስ ነገር እንዴት ነበረ? አሁንስ ያለሽ feeling ማለት ስሜትሽ ምን ይመስላል? አንቺ በመርከብ ላይ የተወለድሽ ሰው ነሽ። ሰርተፍኬትሽንም ያገኘሽው በዛ ሰዓት ነበርና ስምሽንስ ለምንድን ነው ከመስከረም ወደ መርከብ የቀየርሽው? ምን ተገኝቶ ነው የሚለውንም በዛው መልሽልን።
እሺ፣ እኔ እስካውቅ ድረስ መስከረም መሆኔ አላውቀውም ነበር። መስከረም መሆኔ ማለት ነው።
በስንት አመትሽ ነው ይሄንን ታሪክ የነገሩሽ ቤተሰቦችሽ የሚለውን ከዛ ተነስተሽ ታሪኩን ብታጫውችን ጥሩ።
እኛ ቤት ሁሌም ማታ ማታ ቁጭ ብለን ብዙ ነገሮችን እናወራለን፣ በግልጹ ማለት ነው። አንደኛ ከሄዱበት አንጻር ለእኛ ገጠር ውስጥም እያደግን ትንሽ ከተማ ውስጥ እያደግን እነሱ የሚነግሩን ነገር ለሰፋ ብሎ ነው የሚነግሩን ነገር እና እንዴት እንደተወለድኩኝ ምን እንደነበረ መርከብ እንኳን እንዲህ ነው ቤት ኖሮ ምናምን ሲሉ ስላላየሁኝ ቲቪም ኖሮ አታይም ያለውን ነገር ማለት ነው። እና ህልም ነው የሚሆንብሽ። እነሱ የሚያወሩት ነገር ሌላ ነው፣ እኔ ያለሁበት ነገር ደግሞ ሌላ ነው እና አይገናኝም። እና ትምህርት ቤት ከገባሁ በኋላ ነው ብዛቱን ስሜን የለየሁት። ትምህርት ቤት ስገቢ ደግሞ ምንድነው ስሜ ለየት ያለ ነው። አንደኛ ትንሽዬ ከተማ ነች ያለችው፣ አርሲ ሁሩታ ከተማ ትባላለች። ትምህርት ቤት ግን ስገባ ብዙ ሰው ነው የሚያውቀኝ።
መርከብ ስለሆንኩኝ ብቻ ማለት ነው። እና ሁሉም ፈረቃ ሁሉም ስገባ መርከብ መርከብ ሲሉ እንዴ ይሄ ስሜ ለምንድን ነው እኔ ተለይቼ የምጠራውና ለምንድን ነው መርከብ መርከብ የምባለው? ይህን ስም ላስቀይር እንዴ ብዬ ሁሉ አሰብኩኝ ለራሴ ማለት ነው። ምክንያቱም ብዙ ሰው እያወቀኝ ብዙ ሰው እየጠራኝ ነው እና ይሄን ያህል ነው ታሪኩ እንዲህ ነው ጠቃሚ ነው ብዬ አላሰብኩም በሰዓቱ ማለት ነው። ገብቼ ይሄ ስሜ ቢቀየርስ ሰው ብዙ ሰው እየጠራኝ ነው ምናምን ስል ይሄ እኮ ታሪክ ስላለው ነው። መጀመሪያ እንደውም ስትወለጂ መስከረም የምትባል መርከብ ነበረች፣ ስምሽንም የተሰየመው መስከረም ነው። መስከረም ደግሞ ስንል መስከረም አሁን አዲስ ዓመት ወር ነው፣ ብዙ ሰው የሚረዳው ወደ ወር ነው እና ይሄ ስም ይቀየር ብለን ነው የመርከቧን ስም እንድትይዥ እየፈለግ ነው ብለው ሲያስረዱኝ፣ አንደኛ የእነሱን ትግል ከዛ ወጥተው እኔን ያሳደጉት መንገድን ስሰማ በጭራሽ ስሜን አልቀይርም፣ ብዙ ታሪክ አለው እና ደስ ብሎኝ ተቀብዬው የእነሱንም የሚያሳድጉኝንም መንገድ አምኜ ደስ ብሎኝ ነው የምኖረው። እንደገና ደግሞ አሁን ስሜ ላይ ደግሞ ትንሽ እንትን ሳሉ መርከብ ለምን በሄድኩበት ቦታ ስሜ ይጠየቃል። ብዙ ሰው ነው ወዲያው ነው ቀብ አድርጎ ስሜን የሚይዘውና ለምን መርከብ ተባልሽ ስባል አይ መርከብ ላይ ስለተወለድኩኝ ነው ብዬ መልሳለሁ። እና ለእኔ ኩራቴ ነው እንኳንም ወለዱኝ ብዬ ነው።
በጣም ደስ የሚል ታሪክ ነው እየተጨዋወትን ያለ ነው። በነገራችን ላይ እኔ እድለኛም እንደሆንሽ ነው እየተሰማኝ ያለው፣ ምክንያቱም ለየት ያለ ታሪክ ነው ያለሽ። እንዲሁም ደግሞ እናትና አባትሽ፣ በተለይ እናትሽ አንቺን ለመውለድ የነበራቸው ቁርጠኝነት፣ አባትሽም ብቻ ደስ የሚል ታሪክ ነው። በብዙ ፈተና ውስጥ የመጣሽ ልጅ ነሽ እና እንዲሁ ደግሞ አንድ ጥያቄ ልጠይቅሽ። በመርከብ ሄደሽ ታውቂያለሽ?
በመርከብ ሄጄ አላውቅም። በጀልባ ግን ሄጄ አውቃለሁ።
አዎ፣ መርከብና ጀልባ ያው ብዙ ልዩነት አላቸው፣ ግን መርከብ የተወለድሽበት ስለሆነ ማየት አለብሽ ብዬ አስባለሁ። ሌፍተናል በቀለ፣ አንቺ ስታወሪ በጣም ስሜታዊ የሆኑ እንባቸውን መቆጣጠር ሲያቅታቸው እያየው ስለሆነ ምንድን ነው እንደዚህ ስሜታዊ ያደረጋቸው? እሱን እንወቀው። ከዛ ውጪ በእርግጥ መርከብ ስሟን ከመስከረም እንዴት ወደ መርከብ እንደቀየሩ ስትነግረን ነበረ እና ይህንን ታሪክ ለማቆየት ዛሬ ላይ ይህንን ታሪክ ለሕዝብ እንደዚህ በሚዲያ አወጣዋለሁ ብለው ያስቡ ነበር? ይሄን ሲያደርጉ ይሄንን ይመልሱልንና በቀጥታ ወደ እሱ ጥያቄ እንሄዳለን።
እሺ፣ በጣም አመሰግናለሁ። በእርግጥ ትንሽ ስሜታዊ ሆንኩና መቆጣጠሩ ችግር ሆነ። ደስታም እንኳን አንዳንድ ጊዜ እንደዛ አይነት ስሜት ያስከትላል። ስለዚህ ከዛ አንጻር ስለሆነ እሱም በዚህ ብታልፊልኝ። ምን ነበር ሀሳቤ? ሰርተፊኬቱን ይዤ ልጅቷንም ይዤ ባህር ትራንስፖርት ወስጄ አሳይቼ ለማስተዋወቅ ነበር እቅዴ። መጀመሪያው ነው የነበረው። ገና ትንሽ እያለች ገና መሄድ እንደጀመረች ወስጄ ላስተዋውቅ ነበር የነበረው። ሆኖም እኔም ከነበረብኝ ችግር አንጻር plus ገጠር ገብቻለሁ። እንግዲህ አስቡ፣ አዲስ አበባና አርሲን የሚያውቅ ሰው ርቀቱ እንደዚሁ ያየዋል። በዚህ ትራንስፖርት ደግሞ እንዳሁኑ አይደለም። የሚገርማቸው አስቸጋሪ ነበር በዛን ጊዜ። ያ ያዘኝ እንጂ ለማስተዋወቅ ነበረ። ለዚህ ነው ችግሩ ወደ ላይ ጎተተኝ ማለት ነው።
ጥሩ ጥሩ። በነገራችን ላይ የልደት ሰርተፊኬቷን እኛም የማየት እድሉ ገጥሞን ነበረ እና ያዋለዳት ካፒቴን ነው ምክትል ብለው ቅድም ሲጠሩት የነበረው፣ እኔም አሁን ስሙን ዘንግቼዋለሁ። ለዚህ ይቅርታ ጠይቃለሁ። ስለ እሱ የሚያውቁት ነገር አለ? አግኝተውት ያውቃሉ? ይሄንን ቢነግሩን ብዬ ነው።
Actually ቀደም ብዬ ስማቸውን ሰማለሁ፣ ግን በአካል ተገናኝተንም አብረን ተጫውተንም አላውቅም። ካፕቴኑን በእርግጥ ወይ ዝም ሊኖሩ ይችላሉ፣ ልዘነጋ ይችላለሁ። እሳቸውም ቢያውቁኝም አሁን አያውቁኝም፣ ለማስታወስም አይችሉም።
Second officer ነበሩ አለ የሚያስታውሷቸው መስፍን አለሙ ይባላሉ። አሁንም በዚህ ድርጅት ውስጥ አገልጋይ ናቸው። በጣም አስገራሚው ነገር እስካሁን ድረስ ታሪኩ እየቀጠለ ነው።
ስማቸውን ስለዘነጋሁ በጣም ይቅርታ ጠይቃለሁ።
ጥሩ። አዎ፣ ቀደም ሲል እሱ የጠየቀው ጥያቄ ነበረ፣ እሱን እንመልስ።
ያው እንግዲህ አባትሽ በሀሳባቸው በራሳቸው ምኞት ገና በእግርሽ ስትራመጂ መስሪያ ቤቱን ሄዶ ማስተዋወቅ ነበር አላማቸው። ያ አልሆነም። እንዴት ሆነ? አንቺስ እንዴት ነው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ መስሪያ ቤት ልትሄጂ የቻልሽው? ከዛ በኋላስ በታሪክሽ ላይ የተፈጠሩ አዳዲስ የታሪክ ለውጦች አሉ? ያንንም ነገር እንወቅና እንግዶቻችንን ማወቅ ስላለባቸው። እናቷም ጨምረዋልኝ እያሉ ነው፣ እንቀበላለን።
እንደዚህ ነው ነገሩ። አንድ ጊዜ በቴሌቪዥን ሲተላለፍ የሆነች ባህር ላይ የተወለደች ልጅ አለ ተብሎ የዛሬ 4 ዓመት ይሁን 5 ዓመት ገና በዓል ላይ ቀርበው ነበረ የባህር ኃይል ሰዎች። ከዛም በኋላ አንድ ልጅ አግኝተናል፣ አንዷ ልጅ ግን ጠፍታብናለች ብለው ሲሉ ሰማሁ። በቃ አንዷ ልጅ እኔ ነች የጠፋችው።
እሷን ወደዚህ እንዲያመጡ ያደረገው ያ የቴሌቪዥን ፕሮግራም ነው።
የቴሌቪዥን ፕሮግራም ነው። በመርከብ እንደዚህ አይነት ነገር አለና እስቲ እየደወልሽ እዛው አዲስ አበባ ላይ ጠያቂ፣ እየተፈለግሽ ነው፣ አንዷ ጠፍታለች የተባልሽው አንቺ ነሽ ብዬ ነገርኳት። እሷም ያችን ያዘች።
ታስቀጥለዋለች። እሷ የሄደችበትን ደግሞ እስቲ እንስማ። አንቺስ ምን አደረግሽ?
እኔም ከሰማው በኋላ ፕሮግራሙን ያቀረበው የማሯ ፈለቀ ነበርና እሱ ስላቀረበ ቀጥታ እሱን ብታገኙ የሚለው ነገር ነው መልእክት እኔ ጋር የደረሰው። በሱ በኩል እንደማገኝ ነው እኔ ተስፋ ያደረግኩት። ሞክሬ ያለውኝ ግን አላገኘውም በሰዓቱ ማለት ነው። እና እንደዚሁም እየቆየውም እየሄድኩኝ እያለ አይ መርከብ ምናምን ብለው ሲጠይቁኝ፣ እንዲህ ታሪኮችን ሲጠይቁኝ ሁሌም ነው የሚደጋገመው። በየጊዜው አዲስ ሰው ሲመጣ ስለሚጠይቀኝ ምን አለሽ መርከብ ላይ ተወልደሽ ምናምን ሲሉኝ አይ እኔ የተወለድኩበት ሰርተፍኬት አለኝ። ታዲያ ይሄንን ወረቀት እንዴት ነው ይዘሽ የምትቀመጪው? እኛ ብንሆን እኮ ይሄኔ ምናምን ሲሉኝ አይ እስቲ እንደዚህ መስሪያ ቤት አለ ሂጂና ጠይቂያቸው። ያንን ተውኩኝና አንዱ ቀን ተነስቼ ሲሄድ እግዚአብሔር ይመስገን አቀባበላቸው ራሱ ደስ የሚል ነው። እኔ እንደጠበቅኩት አይደለም እነሱ የተቀበሉኝ አቀባበል። እግዚአብሔር ይስጣቸው፣ አመሰግናቸዋለሁ። ሁላችሁም ከበር ጀምሮ የተቀበላችሁኝ በዛች ቀን መጥቼ እስከዚህ ፕሮግራም ድረስ ያደረሳችሁትን አካላት በሙሉ አመሰግናለሁ።
እኛም ደግሞ ታሪክሽን ለማጋራት በዚህ በቴሌቪዥን ስለቀረብሽ፣ ታሪክሽን ሕዝብ እንዲያውቀው ስላደረግሽ እኛም እንግዲህ በዋልታ ቴሌቪዥን ስም እጅግ አድርገን እናመሰግናለን።
በድጋሚ መልካም የትንሣኤ በዓል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ።
ተው ደማም ተይ ደማም፣ አረ እንደምን አለሽ? የእኛማ ታፈሱ በቄ እንደ አብርሃም ሁን ታፈሱ እንደ ሳራ number two ታይታኒክ በእናንተ ይሰራ፣ በእናንተ ይሰራ። የእኛማ ጋሽ በቄ እድሜውን ያርዝመው እንደ ማቱሳላ ከሚወዳት ሚስቱ ከታፈሱ ጋራ፣ ከታፈሱ ጋራ። አረ እንደምን አለሽ? ነይ ነይ ነይ፣ ኧረ ባቲ ባቲ። ዛሬ ስናከብር በቤት ባህሉን፣ ዛሬ ስናከብር እዚህ ባህሉን አደራ እንዳትረሱ የወደቁትን፣ አደራ እንዳትረሱ የወደቁትን፣ የወደቁትን። አገር ለማሳደግ አለን ብዙ ህልም፣ በአንድ ላይ ስንቆም ነው የሚፈራን ዓለም፣ በአንድ ላይ ስንቆም ነው የሚያከብረን ዓለም። ብዙ ታሪክ አለን በእጅግ የሚያኮራ፣ ብዙ ታሪክ አለን እጅግ የሚያኮራ። እኛም በተራችን ለትውልድ እንስራ።
በድጋሚ መልካም የትንሣኤ በዓል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ።
እዚህ አክብረን የጋበዝናቸው፣ ታሪካቸውን ሰምተን የተገረምንባቸው የሌፍትናንት በቀለ ቤተሰቦች ወደ መድረክ ትመጡልናላችሁ። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ለበዓል የሚሆን ታላቅ ስጦታ ለእናንተ ያበረክታል። ሶስታችሁም ወደዚህ ትመጡና ስጦታችሁን ትቀበላላችሁ። ታዳሚዎች በሞራል ወደዚህ ሸኙልን። ስጦታውን ደግሞ በማስረከብ አቶ ወንድሙ ወደዚህ ይመጡልና ያስረክቡልናል ስጦታውን።
መርከብና ቤተሰቦቿ ትልቅ ታሪክ ነው ያጋሩን። በፈተና የታጀበ ህይወት እንዴት ህይወት ሆኖ እንደሚቀጥል እንዲሁም በባህር ዘርፉ ላይ ምን አይነት አጋጣሚዎችን እንደሚገጥሙ ነው ያሳዩን።
በጀርባ የተነገረን መልእክት ስጦታው ከዚህ አርሲ ድረስ ተሸክመው ከሚሄዱ በጣም ከባድ ሙክት የሚገዙበት ትልቅ ስጦታን የተበረከተላቸው የገንዘብ ስጦታ።
መርከብ በቀለ ያው ልጃችን ነች። ያው ዛሬ እንደዚህ እናደርጋለን አንልም። የድርጅቱ ከፍተኛ አመራር ጋር ተነጋግረን ያው የምናደርገው ነገር በቀጣዩ እናሳውቃለን። ግን ከዚህ በኋላ የኛ ልጅ ነች፣ የኢትዮጵያ ባህር ትራንስፖርት ልጅ ነች ብዬ ቃል እገባለሁ።
ጥሩ። በቀጣይም እንግዲህ መርከብ ከዚህ ተቋም ጋር በቁርኝት እንደምትሰራ እኛም እምነታችን ነው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደስን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን።
በድጋሚ መልካም የትንሣኤ በዓል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ።
በጣም ሸጋ የሆነ የፋሲካ በዓል እያሳለፋችሁ እንደሆነ ተስፋችን ነው ተመልካቾቻችን። የምትመለከቱት ዋልታ ቴሌቪዥንን ነው። ዋልታ ቴሌቪዥን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ጋር በመተባበር ወደ እናንተ የሚያቀርበው ሳምንታዊ ፕሮግራም ሆኖ ልዩ የፋሲካ በዓል በዕለቱ ስለገጠመ ደስ የሚል ፕሮግራም ወደ እናንተ እያደረስን እንገኛለን። ባቡጋያ ሐይቅ ላይ ነው ያለነው። እንግዲህ በውሃ አካላት ላይ ብዙ ገጠመኞች ይኖራሉ በህይወት ውስጥና እውቀት ያስፈልጋል ብዬ አስባለሁ። አንድ ሰው ወደ ባህር ስራ ከመግባቱ በፊት ስልጠና ይሰለጥናል። አደጋ ቢከሰት፣ አደጋ ቢያጋጥመው ደግሞ ምን ማድረግ እንዳለበት ይማራል። እዚህ ባቡጋያ ማሪታይምና ሎጂስቲክስ አካዳሚ የሚሰጠው አገልግሎት ይህንን ነው። ቀጣይ ፕሮግራማችን ምንድን ነው? ስመኝ እስቲ አስተዋውቂ።
ጥሩ፣ ቀጣይ ፕሮግራማችን የሚሆነው ቀደም ሲል በመግቢያችን እንደነገርናቸው ለተመልካቾቻችን ያለ ነው በማሪታይም እና ሎጂስቲክስ አካዳሚ ነው። በዚህ አካዳሚ እንግዲህ የተለያዩ ሰልጣኞች አሉ። እነዚህ ሰልጣኞች በተለይም የተግባር ልምምድ ወይም የተግባር ስልጠናቸውን የሚያደርጉት አሁን እኛ ባለንበት የባቦጋያ ሐይቅ ላይ ነው። በዚህ ሐይቅ ላይም እንግዲህ ቀደም ሲል እንደነገርናችሁ የተለያዩ እንግዶች ነበሩ ጥሪ የተደረገላቸው የተቋሙ አመራሮች፣ ኃላፊዎች ለነሱ የተለያዩ የተማሯቸውን ትምህርት በተግባር የማሳየትና የማቅረብ ፕሮግራም ተካሂዶ ነበረ። እሱን ነው እንግዲህ ወደ እናንተ የምንጋብዘው።
ሸጋ ጊዜ እንደሚኖረን አንጠራጠርም። መልካም በዓል በየቤታችሁ ላላችሁ የፋሲካን በዓል ለምታከብሩ የክርስትና እምነት ተከታዮች በሙሉ እንመኛለን። ከኛ ጋር ተመልሰን እንገናኛለን። ፕሮግራሙን ተከታትላችሁ ጠብቁ።
በዓሉን በማስመልከት መርከብ ላይ ላሉ ጓደኞቼ፣ የኢትዮጵያን ባንዲራ እያውለበለቡ በየዓለሙ ዙሪያ ለሚሄዱ መርከቦች፣ ቅድም አቶ ምህረተአብ እንደጠቀሰው ከባድ ስራ እየሰሩ ላሉ የከባድ መኪና አሽከርካሪዎች፣ ቢሮ ላላችሁት ለስራ አመራር፣ ማንኛውም የድርጅቱ ባልደረባ፣ የኦርቶዶክስ ሃይማኖት በዓል አክባሪዎች እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁ።
ጥሩ ተመልካቾች፣ እየተከታተላችሁ ያላችሁት ልዩ የፋሲካ በዓል ልዩ የመዝናኛ ፕሮግራማችንን ነው። እንግዲህ እንዲህ እንዲህ እያልን ወደ መጨረሻው ፕሮግራማችን ላይ ተቃርበናል። ቀደም ሲል አንድ ታሪክ ስናጋራቸው ነበረ። በባህር በመርከብ ላይ የተወለደችን ስሟን መርከብ የሆነች ልጅ ታሪክ ከነ ሙሉ ቤተሰቧ እናቷን አባቷን አቅርበን ቀደም ሲል ስናወራ ለተመልካቾች ስናደርስ ነበረ። ከዚህ በኋላ መርከብ ከዚህ ከኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ጋር የሚኖራት ጥብቅ ቁርኝት እንደሆነ ሰምተናል። እንዲሁም ደግሞ በተለይ አሁን በዓል ስለሆነ ፋሲካን ዛሬ ደመቅ ብለው እንዲውሉ ተቋሙ ስጦታንም አበርክቶላቸው ነበር።
አዎ፣ ቀጣይ እንግዲህ በጣም ብዙ በዓላት ናቸው ከፊታችን ያሉት። ረመዳንም ይፈታል፣ ዳግማ ትንሳኤም በመሃል አለ። በመሃል ዳግማ ትንሳኤ አለ። ወደ እናንተ እንግዲህ እነዚህን በዓላትን አስመልክቶ የምናደርሳቸው ፕሮግራሞች ዘና የሚያደርጉ ቤት ላይ
ከዚህ ድርጅት ጋር ዋልታ ቴሌቪዥንም እንግዲህ ሰፊ ስራዎችን እየሰራ ነው የሚገኘው። በቀጣይም እነዚህን ስራዎች አጠናክረን የምንቀጥል ይሆናል። ለዛሬ ግን በዚሁ እናበቃለን። ፕሮግራሙን አዘጋጅተን ወደ እናንተ ያደረስነው እኔ ስመኝ ፈለቀና እንዲሁም ባልደረባዬ አንተነህ ደጀኔ ነበረ።
ከኋላችን ደግሞ ብዙ ልፋት የለፉ፣ እንግዲህ ያው ሰው ፊት ለፊት ያለውን ይመለከታል አይደል የሚባለው፣ የካሜራ ባለሙያዎቻችን አሉ። እንዲሁም ደግሞ ካፒቴኖቻችንም አብረውን ከስራ ከኛ አልተለዩም ከስራችንና እነዚህንም እጅግ አድርገን እናመሰግናለን። ይህ የጋራ ስራ ነውና ሁላችንም እንኳን አደረሳችሁ በአንድ ድምጽ ብለን እንሰነባበታለን። መልካም በዓል ይሁንላችሁ። Bye bye።
እንደምን አለሽ? ተው ደማም ተይ ደማም እናና ዘመዴን።
ተቀበል። ውድ እንግዶቻችን እንኳን አደረሳችሁ።
ውድ እንግዶቻችን እንኳን አደረሳችሁ።
ውድ እንግዶቻችን እንኳን አደረሳችሁ።
ውድ እንግዶቻችን እንኳን አደረሳችሁ።
በዓል አይደለም ወይ ምነው ፈዘዛችሁ?
ባህል አይደለም ወይ ምነው ፈዘዛችሁ? የመጣችሁበት ዓላማው ምንድን ነው? ዛሬ የተገናኘነው ባህል ነው ብለን ነው። ስብሰባ ተሆነ እዛው ፓርላማ ነው። ተይ ደማም ተይ ደማም ዘመድዬ እንዴት ነሽ?
እዚህ ከተሰበሰበው ሕዝብ መሀል አንድ ሰው ብቻማ ግጥም በጣም ይከብዳል። የሆነ በፈቃደኝነት እድል ልስጥ።
እንዲህ በአንድ ላይ በዓል ስናከብር
እንዲህ በአንድ ላይ በዓል ስናከብር
በፍጹም አንረሳም የወደቁትንም።
በፍጹም አንረሳም የወደቁትን።
አመሰግናለሁ።
አረ አረ እንደምን አለሽ? ምልጥ ምልጥ አድርጎን ይበላን አገዳ። ህዝባችን ጥሩ ነው ባህል ጎረቤት ማይጎዳ። በጣም ደስ ይለኛል እንዲህ ሲረዳዳ፣ እንዲህ ሲረዳዳ። አረ እንደምን አለሽ? አረ ባቲ ባቲ ደመቁ ዘመድዬ እንዴት ነሽ? ተይ ደማም ተይ